የጉጂ ቃላዊ ትርክት እንደሚነግረን የጉጂ ኦሮሞዎች በሞቴዎች ወይም በነገስታት ይተዳደሩ ነበር። ከዚያ ለጥቆ ደግሞ ሴቶች የቤተሰብም የህብረተሰብም ራስ የሆኑበት የአያቶች ወይም የንግስቶች ዘመን ተብሎ የሚጠራው በረአኮ ጀመረ። አምስት ያህል ንግስቶች ህብረተሰቡን ማስተዳደር ከጀመሩ በኋላ ግና የንግስቶቹ አስተዳደር ማህበራዊ ስርዓቱን ጠብቆ ማቆየት ሳይችል ቀርቶ ከአምስተኛዋ ንግስት አኮ መኖዬ በኋላ የንግስቶች አስተዳደር አበቃ።
Mootiin shaneessoo Akkoo Manooyyeeti. Akkoo Manooyyee isin jedhamtuuni dhiibbaa namarratti fidde.
አምስተኛዋ ንግስት አኮ መኖዬ ትባል ነበር። እርሷም ችግር መፍጠር ጀመረች። አንድም ሰው ከቤቱ እንዳይውል ከዋለም ይቃጠላል ብላ አውጃ ቤት የሚውለውን ሰው ከነቤቱ ማቃጠል ጀመረች። ጓዙን ይዞ የሚወጣውንም ሰው እጁ ይቆረጥ አለች። ቢውሉም ቢጓዙም ሞት ሆነ። ሌላ ጊዜ ደግሞ ቤተ መንግስቴን ከሰማይ በታች ከምድር በላይ ገንቡልኝ አለች። ይህንን በመሳሰሉ አጓጉል ሕጎቿ የተማረረው ሕዝብም ጉድጓድ ቆፍረውና ከላዩ ላይ መቀመጫ አበጅተው ተቀምጣበት ጉድጓድ ገብታ እንድትሞት አደረጓት። ከዛ ቆይቶ ሁለት ከተለያዩ ጎሳ የተውጣጡ ንጉሶች መጥተው ሕዝቡን ማስተዳደር ከጀመሩ በኋላ የገዳ ስርዓት ተወለደ።
ጥቂት አውሮፓውያን አገር አሳሾች ከእንግሊዝ ተነስተው ሰሜን አሜሪካ ዳርቻ ደርሰውና አሜሪካ የምትባል አገር ፈጥረው ቆይተው ደግሞ ዴሞክራሲን ከመገንባታቸው አስቀድሞ ኦሮሞዎች በገዳ ዴሞክራሲያዊ ስርዓት ይተዳደሩ ነበር። ሆሎኮምቤ፣ አሜሪካዊ አንትሮፖሎጂስት።
Waaqa abboo, Waaqa ayyoo, Waaqa ulaa, Waaqa malkaa, Waaqa ardaa, Waaqa abbaa, ardaa keenya nagaya, kolbaan teenya nagaya, bokko gooroo nagaya, gooroo Oromoo teenya duudii nagaya, gooroo Itoophiyaan keenya duudii nagaya. Ee Waaqa nu nageesse, Waaqa nagaan nu bulchite, nagaan nu.
ኦሮሞዎች ከመቼ ጀምሮ በገዳ ስርዓት መተዳደር እንደጀመሩ ማወቅ ይቻላል?
እሱ ብዙ ምሁራን የሚጠይቁት ጥያቄ ነው። አንዳንዶቹ ወደ 3000 4000 ዓመት ወደ ኋላ የሚመልሱት አሉ። ግን አሁን በትክክለኛው በ evidence የተቀመጠው ከ600 ዓመት በላይ ኦሮሞዎች ሲስተዳደሩበት የነበረ ስርዓት ነው።
Namni aadaan qabne aadaa namaa yakka dhagaa. Yanni yakka ifirraa yakkanii dhooggatanii dhagaa. Nama aadaan qabne intala kennitu dhagaa.
ገዳ የጉጂ ኦሮሞዎች ለመሰረታዊ ፍልስፍናቸው፣ ለታሪካዊ ሂደቶቻቸው፣ ለፖለቲካዊና ሕጋዊ ጉዳዮቻቸው፣ ለምጣኔ ሀብታዊ፣ ለማህበራዊና ባህላዊ እሴቶቻቸው ከማንም ባልተቀዳ ጥበባቸው በንድፈ ሐሳብ ብቻ ሳይሆን በተጨባጭ ሁኔታ ምላሽ ያገኙበት ስርዓት ነው።
በአፍሪካውያን እጅ የተሰራ፣ ከአፍሪካውያን አእምሮ የመነጨ ቀደምት ዲሞክራቲክ የአስተዳደር ስርዓት፣ ይህም ደግሞ ከብዙ ልምድና ከብዙ ሙከራዎች በኋላ አሁን ያለውን ቅርጽ ከዘመናት በፊት ይዞ ህዝቡ ለዘመናት ሲመራበት የነበረ ስርዓት ነው።
ይህ የአስተዳደር ስርዓት ሁሉንም ነገር የሚያጠቃልል ስርዓት ነው። ፖለቲካ አለው፣ ኢኮኖሚ አለው፣ ሃይማኖት አለው። ሁሉ ነገሩ በስርዓት ተደራጅቶ አገር የሚስተዳደርበት የመንግስት ስርዓት ነው።
የጉጂ ኦሮሞ የገዳ ስርዓትን ስንመለከት ሰባት ጎሳዎች፣ አምስት የፖለቲካ ቡድኖች፣ በገዳ የዕድሜ መዋቅር ደግሞ በተለያየ እርከን ላይ የሚገኙ አባላት የሚሳተፉበት ውስብስብ ተቋም ነው። በአጠቃላይም ገዳ ሁሉንም የጉጂ ማህበረሰብ የሚያሳትፍ ስርዓት ነው። በጉጂ ኦሮሞዎች ስር ካሉ ሰባት ጎሳዎች ውስጥ አንጋፋ የሆኑቱ ኡራጋ፣ ማቲና ሆኩ በየ8 ዓመቱ የየራሳቸው አባገዳ ይኖራቸዋል። ሶስቱ አባገዳዎችም መላውን የጉጂ ማህበረሰብ ለ8 ዓመታት ያስተዳድራሉ ማለት ነው። ሙደና፣ ሀልቺሳ፣ ደለና፣ ሀርሙፋና ሮበሌ ደግሞ አምስቱ የፖለቲካ ፓርቲዎች ናቸው። በእነዚህ የፖለቲካ ፓርቲዎች ስር የሚደራጁት ጎሳዎችም ታዲያ በ40 ዓመታት አንድ ጊዜ ብቻ ስልጣን እጃቸው ገብቶ የገዳ ስርዓቱን ያስተዳድራሉ። ታዲያ ከአምስቱ ፓርቲዎች አንደኛው ስልጣን ሲይዝ ሁለቱ ተፎካካሪ ወይም ተቃዋሚ፣ ሁለቱ ደግሞ ደጋፊ ፓርቲዎች ሆነው ይቆያሉ።
Multi party system ነው። ነገር ግን multi መሆኑ ትላንት አምስት ነበረ፣ ዛሬ ስድስት ይሆናል ወይ ደግሞ ነገ 10 ይሆናል። Established የሆነ አምስት ፓርቲ ነው ያለው። ገዳ ባለፉት የፖለቲካ ስርዓቶች ውስጥ እንዲጠፋ ተደርጎ ሁሉ ነበረና ያ ሁሉ ሆኖ እንዲጠፋ ያልሆነበት ምክንያት አንዱ ጠንካራ ካደረጉት ነገሮች አንዱ የወላና ቀደዱ procession ነው። አምስቱ ፓርቲ ሁለት ተቃዋሚና ሁለት ደጋፊ ይፈጥራል አንዱ ፓርቲ ማለት ነው። ያ ማለት ምን ማለት ነው? ከኔ ስልጣን የሚረከበው ፓርቲ ወይ ደግሞ እኔ ስልጣን የተቀበልኩት ፓርቲ የኔ ተቃዋሚ ነው። ከዛ ውጪ ያሉት የኔ ቀደዱ ናቸው፣ የኔ ደጋፊዎች ናቸው ማለት። ደጋፊ in essence በመመካከርና በመተቻቸት ውስጥ መገነባባት ነው የምንለው እንጂ ይሄ ሙሉ በሙሉ total support ማለት አይደለም፣ total membership አይደለም። እና ስለዚህ check and balance ኡ ጠንካራ ነው ማለት ነው።
በጉጂ ኦሮሞዎች 14 የሚደርስ የገዳ ስርዓት የዕድሜ እርከን ደረጃዎች አሉ። እድሜው 1 ዓመት ከሞላው እምቦቆቅላ አንስቶ በእርጅናና በሞት እስከተለዩበት ደረጃ ድረስ ሁሉም እንደየዕድሜ ደረጃው ምደባ አለው። ስራና ኃላፊነትም ይሰጠዋል። ደበሌ፣ ቀሬ ዱራ፣ ቀሬ ዱባ፣ ኩሳ፣ ራባ፣ ዶሪ፣ ገዳ፣ ባቱ፣ ዩባ፣ ዩባ ጉዳ፣ ጃርሳ ጉድሩ፣ ጃርሳ ቁሉሉ፣ ጃርሳ ረቄያና ጊኛ በመባል ይታወቃሉ። ከነዚህ ውስጥ ሶስቱ ማለትም ራባ፣ ዶሪና ገዳ በስልጣን መዋቅር ውስጥ ትልቁን ቦታ የሚይዙ ናቸው።
Yoo ilmaan doorii ta'e guduruu ta'a. Yoo ilmaan gadaa ta'e qarree ta'a. Yoo ilmaan baatuu ta'e qarree buufataa. Yoo adda irra dabare immoo hin kuusomaa.
በገዳ ዕድሜ እርከን የዶሪ ልጁ ጉድሩ ይሆናል። የገዳ ልጅ ከሆነ ቀሬ፣ የአባቱ ልጅ ሲሆን ደግሞ ጸጉሩን ይላጫል። ከዚያ ሲያልፍ ኩሳ ይሆናል። ቀጥሎ ራባ ይሆንና ወደ ስልጣን እርከኑ ገዳ ይደርሳል። ገዳን ሲያልፍ ባቱ ይሆናል፣ ዩባ፣ ከዚያም ጉዱር ይሆንና ጉዱሩን ሲያስወግድ ዘመን አብቅቷል፣ በሰላም እረፍ ተብሎ ከስርዓቱ ይሰናበታል።
እያንዳንዱ ደረጃ ኃላፊነትና ግዴታ እየተሰጠው ነው። ሁሉም ሰው ሁሉም ኦሮሞ ያልፋል በእነዚህ ውስጥ። ስለዚህ አሁን ደበሌዎች ክብር ናቸው። ጸጉራቸው አይላጭም። ቤት አካባቢ በክብር በፍቅር ሁሉም ሰው እየሳማቸው የሚያሳድጓቸው ልጆች ናቸው። ከዛ ሲያልፍ ጋሜዎች አሁን በየአካባቢያቸው ትናንሽ ከብቶችን የሚጠብቁ፣ ጨዋታ የሚጫወቱ፣ የተለያዩ ነገሮችን ኦሮሞ ውስጥ የሚሰራውን ነገር ጨዋታዎች እየተጫወቱ የሚያድጉ ናቸው። ከፍ ያሉ ሲሄዱ ወደ አራተኛው ምናምን ሲደርሱ ከብት ይዘው ወደ ጫካ ወደ እንትን ይዘው ነው የሚሄዱት። እነዚህ ናቸው ከአውሬዎች ጋር እየታገሉ፣ አውሬዎቹን እየገደሉ፣ ከቤተሰብ ተለይተው እያገዱ 3-4 ዓመት ቁጭ ብለው ላሞቻቸውን ብቻ እያለቡ፣ ስጋ ብቻ እየበሉ፣ ከጠላትም ካለ ከጠላት ጋር እየታገሉ፣ ከዛ ደግሞ ወደ ኩሳ ሲደርሱ አገር ጠባቂ ወታደሮች ናቸው።
ጅምር ነው ራባ፣ ገና ጉሚ ይቀመጣል። ያ ማለት አሁን ከልጅነት ወደ አዋቂነት መሸጋገሪያ ማለት ነው። ራባ በዚህ በጉጂ ገዳ ሂደት በዚህ ራባ ውስጥ ገባ ማለት ጉሚ ይቀመጣል። አዋቂ ነው።
Raabi amma fakkeenya gadaan hin qoraa gara doorii ergaa, dooriin gara kee erga jechuudha.
ገዳ ለፍርድ ተቀምጦ አንዳንድ ጉዳዮችን ወደ ዶሪ ይልካል፣ ዶሪ ደግሞ ወደ እኛ ይልካል። በዚህ ደረጃ ላይ አባ ገዳዎች ትልልቅ ጉዳዮችን ስለሚመለከቱ የልጅን፣ የቤተሰብን እንዲሁም በእኛ ደረጃ ሊፈቱ የሚችሉ ጉዳዮችን ሁሉ እንመለከታለን፣ መፍትሄም እናበጃለን። እኔ መፍታት ካልቻልኩ ወደ ዶሪ መልሼ እልከዋለሁ። እርሱም በተራው ወደ ገዳ ይመልሰዋል።
Amma gara dooromaatti dhunne, dooroma sallee lafa dheertuu keessa deemnee.
ፀሐይ ዝናብ ሳንል፣ መኪና እንጠብቅ ሳንል በእግራችን አስቸጋሪ ጉዞ እየተጓዝን ወደ ዶሪ ደርሰን በዚያ ደረጃ ሳለንም ረጅምና 375 ያህል አካባቢዎችን አካለን ራበን ደከመን ሳንል አሁን ለገዳ ደርሰናል።
Dhabbii qannaa adoon jenne adoo hifatiin waggaa ganaa dhaqqannee hagasii amma gadooma biraan baane.
Odolcha yaabee ka'ee abbaa gadaa innaa ta'e gadaa
ፈረሱን ተፈናጦ አባ ገዳ ሆነ ማለት የዛ ዘመን አስተዳዳሪ፣ የዛ ዘመን ገዥ፣ በዚያ ዘመን ለሚደርስ ችግር፣ በሽታ፣ ረሃብና በዛ ዘመን ለሚፈጠር መልካም ነገር ሁሉ የሚመለከተው እርሱ በመሆኑ ዘመኑ የእርሱ ነው ይባላል።
ገዳ አስተዳዳሪ ነው። ገዳ 200,000 ሰው ሊሆን ይችላል፣ 100,000 ሰው ሊሆን ይችላል። አንድ ላይ የሚገቡት በጣም ብዙ ናቸው። እነሱ በሙሉ አገር አስተዳዳሪዎች ናቸው፣ በየቦታቸው በየአካባቢያቸው።
የገዳ ስርዓት በዘመናዊው ዓለም መንግስት የሚይዘውን መዋቅር ሁሉ አሟልቶ ይይዛል። ሕግ አውጪ፣ ሕግ አስፈጻሚና ሕግ ተርጓሚ አካላት አሉት። የሕግ አውጪው አካል ከሶስቱ አንጋፋ ጎሳዎች ማለትም ኡራጋ፣ ማቲና ሆኮ የተውጣጡና በገዳ የዕድሜ እርከን ዋነኞቹ ከሆኑ ስድስት ስድስት ሰዎችን አካቶ 18 የሕግ መወሰኛ ምክር ቤት አባላት ይኖሩታል። ሕግ አውጪ አካሉ ጉሚ ቦኮ ይባላል። ሕጉን ለማርቀቅ ከሚሰበሰቡበት ቦኮ የተባለ ስፍራ የተነሳ ያገኙ ስያሜ ነው። ይሄ ስፍራ ከአዲስ አበባ በስተደቡብ 425 ኪሎ ሜትር ርቆ በኦሮሚያ ክልል በጉጂ ዞን ይገኛል። ሜኤ ቦኮ ይባላል። በጉጂ ኦሮሞዎች ዘንድ የተከበረ ስፍራ ነው። የገዳ ስርዓት ምሰሶ የሆነው ሕግ ተረቆ ይታወጅበታል። የስልጣን ርክክብም ይከናወንበታል። ለወትሮው ስፍራው ጫካ ቢሆንም በየ8 ዓመቱ ግና በሰዎች የሚደምቅ ስፍራ ነው። በገዳ ስርዓት ከተለያዩ የዕድሜ እርከኖች፣ ከተለያዩ ጎሳዎችና የፖለቲካ ቡድኖች የተውጣጡ አባላት ከጉጂ ዞን የተለያዩ አካባቢዎች ተነስተው ለ2 ዓመታት ያክል እያረፉ ስራ እየሰሩና እየተጓዙ እዚህ ስፍራ ይከትማሉ። ስልጣን በእጁ ያለው ገዳ ቀድሞ በዚህ ስፍራ ጊዜያዊ ማረፊያ ወይም ቀቻ ሰርቶ ይሰፍራል። ዶሪና ራባም እንደየስልጣን ደረጃቸው አባ ገዳውን እያስፈቀዱ በቅርብ ርቀት ይሰፍራሉ።
Waaqi Guji gurraacha, gurraacha garaa garbaa, ati nuu dhage eetu nu wawwaadhu, biyyi keenna naga, ba'aa namni naga, ba'aa galti naga, fuudhuu tan heerumtu naga, kuntamaa daarimuun naga, barsiisuu ka baratu naga. Eegaa ijoollee teenna, isinilleen aadaa teenna guddiftanii guguddadha. Ilti gurraattiin arrabni hamaan isinirraa haa goru. Eegaa eebballee fudhattanii nyaattanii untanii.
Waan guddoo keessa dabarree bara dheeraa waggaa 19 aadaa tana dogee geessinu turre.
በብዙ ውጣ ውረዶች መሃል አልፈን ላለፉት 19 ዓመታት ባህሉ በሚያዘው መሰረት ቀሬ ከሚባለው የዕድሜ ደረጃ ጀምረን ኩሳ ሆነን ለሰላም ለልማት እየሰራንና ፈጣሪን እየተለማመን ከዚያም ራባና ዶሪን አልፈን ከታላላቆቻችን እየተማርን ኃላፊነታችንን እየተወጣን እዚህ ደርሰናል።
Raabo mallee doo hojjannu ka bokke an jennu, ka aduun jennu, ka bowwaa bolbolan jennu, ka konkolaataan hin deemne waggaa ganaa keessa dabarree amma gara dooromaatti dhunne, dooroma sallee lafa dheertuu keessa deemnee lafa gana geettu 375 Adoo dadhanne hin jenne, beelonne hin jenne, roobi nu roobee aduun nu baatee dadhabbii qannaa adoo hin jenne, adoo hifatiin waggaa ganaa dhaqqannee hagasii amma gadooma biraan baane. Nagaa ooltanii. Ooltanii. Isin nagaa.
Nagaa nagaa.
Ee akka. Eshi la. Teessisa badhaadha.
Badhaadha. Teeti badhaadha.
Abbaa Doola.
Yaa.
Nagaa gumii obbaatee galte.
Nagaa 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 nagaa. Aanan nagaa.
ስልጣን የሚይዘው ሰው ወደፊት እየተገመገመ ነው የሚያልፈው። እየተገመገመ ይሄ ሰው አገር ማስተዳደር ይችላል ወይ? አሁን ወደ West ኡ ስንሄድ በየ8 ዓመቱ ገንዘብ ያለው ሰው ይነሳና ምረጡኝ እኔ ካልተመረጥኩ ምናምን ብሎ campaign አድርጎ ዝም ብሎ ይመረጣል። ውስጡ ማንነቱ ላይታወቅ ይችላል። ይሄኛው ያንን ግምገማ ያለፈ ነው መጨረሻ ላይ አባገዳ አንድ አባገዳ ሊሆን የሚችለው። አገር ያጠፉ ሰዎች campaign አድርጎ ይመረጣሉ። ከዛ በኋላ ውስጣቸው አይታወቅም፣ በሽተኞች ሊሆኑ ይችላሉ፣ አገር ሊያጠፉ ይችላሉ። ይሄ ግን ምን ያህል እውቀት አለው፣ ምን ያህል የሰከነ ነው፣ ምን ያህል አገር ማስተዳደር የሚችል ግለሰብ ነው ተብሎ ካሉት group ኦች ውስጥ በጥንቃቄ ተመርጦ ነው ገዳ። ስለዚህ እንደዚህ አይነት ዴሞክራሲ የትም አካባቢ የለም ነው፣ ውጭም የለም።
ለሕግ እወጃና ለስልጣን ርክክብ ከነጓዛቸው የመጡት ተጓዦች ሁሉም ከነቤተሰባቸው ያርፋሉ። በወጉ መሰረትም ራሳቸው እሳት ፈጥረው አዳራሻቸውን ያሞቃሉ። ወንዶች በግርማ ሞገሳቸው፣ ሴቶችም በተዋቡ ጌጦቻቸው ይደምቃሉ። ሲቻል እርድ እየፈጸሙ ካልተቻለም ቡና ቀላ ያደርጋሉ። ቡና ቀላ ድፍን ቡና ተቆልቶ በቅቤ የሚቀቀልበት ስርዓት ሲሆን ቡና ማረድ የሚል ትርጓሜም አለው። ይሄም በየዕለቱ የሚፈጸም ስርዓት ነው። ከዚያም የሕግ እወጃ ጉባኤው መካሄጃው ሰዓት ይደርሳል። በዚህ ጉባኤ ላይ ከ8 እና ከ16 ዓመታት በፊት ስልጣን ያስረከቡ ባቶዎችና ዩባዎች ዋነኛ ተሳታፊዎች ይሆናሉ። ጉባኤው በሚካሄድበት ዕለት ሁሉም ከየማረፊያው ወጥቶ ለጉባኤው መቀመጫ በተሰናዳና ሜኤ በተባለ እንደ ኦዳ በሚቆጠር ዛፍ ስር በዘመነኛ አጠራር የተወካዮች ምክር ቤት አይነት ተቀምጠው በቀጣዩ 8 ዓመት የሚተዳደሩበትን ሕግ ያውጃሉ።
Gujii aadaa qabaa beekan, mee wayyuu beekan, gaaleerraa muranuu beekan, durra irratti hin baanessanuu gaafan, bineensa gubbaatti aggamanuu seera beekan.
Gadaa guyyee gaarayyaa, dhahee karri gaarayyaa, karri gaaraan dhoosayyaa, arri nyeenchaan dhoosayyaa.
ሕግ የሚታወጅበት የተከበረ ስፍራ ነውና ሁሉም ጦሩን መግቢያ በር ላይ አስረክቦ ወደ መቀመጫው ይገባል። በጉባኤ መክፈቻው ዕለትም የጉባኤው መሪ የሆኑት አባገዳ ምርቃት አሰምተው የሕግ እወጃው እንዲጀመር ያደርጋሉ። የሕግ እወጃው በቃል የሚደረግ ነው። ሕግ መታወጅ ሲጀምርም ሕጉን የሚናገረው ሰው ቆጲሴ ብሎ ይጀምራል። መድረኩን ሊይዘው ነው እንደማለት። ሕጉን ተናግሮ ሲያበቃም ቶጊሴ ይላል፣ አብቅቻለሁ ለማለት። በዚህም የቅደም ተከተል መዛባትና መጯጯህ ተወገደ ማለት ነው።
Waan abbo waan ayyo waan bokko waan tola kolbaatii ala geessi gumii gumii nagaya naa godh hayititaa godh hayilmaa nagaya godh kaa'immaa fuudhuu nagaya godh kaawwamuufa nagaya godh yoo waaqni nageessi. Oduun laabaatee yoo na yuuba ati oduu odeessu.
Waaqi wayyu, lafti wayyu, gadaan wayyu, murtii wayyu, haati wayyu, abbaan wayyu, wayyuu wayyuu taate.
ክብር የሚሰጣቸው ነገሮች አሉ። የመጀመሪያው ክብር የሚሰጠው ለእግዚአብሔር ነው። ይሄ announce ተደርጓል ማለት ነው። ከዛ በኋላ ለእናት ለአባት ክብር እንደሚገባ ነው announce የተደረገው።
Intala gosaan fuudhan namni fuudhe kophaa kophaan galchan aadaa Gujii toggis.
ሴቶች በተለይም ልጃገረዶች ያለ አግባብ እንዳይጋቡ፣ እህቱን እንዳያገባ፣ አክስቱን እንዳያገባ ይሄ ጥንቃቄ እንዲደረግ፣ ይሄ ደግሞ የዘር ማበላሸት እንደሚመጣ፣ አንድ አይነት ዝርያ ስለሆነ ጥሩ እንዳልሆነ የቤተሰብ ሕግ አይነት ነው ዛሬ የተደነገገው።
Bosonni seera qaba. Bosonni seera qabu eegata qaba. Abbaa gandaatu eega. Irra hayyuu eega.
ዛፍ ዝም ብሎ አይቆረጥም። ክልክል ነው ዛፍ መቁረጥ። አሁን እውነቱን ለመናገር ኢትዮጵያ ውስጥ ደን ያለበት አካባቢ በከፍተኛ ደረጃ አንዱ ጉጂ ነው። ይሄ ባህል ስላለ ነው በየጊዜው ይታወጃል። ዛፍ መቁረጥ ክልክል ነው። የሚቆረጥም ካለ ቅርንጫፎቹ ናቸው እንጂ ዋናው ትልቁ ዛፍ አይቆረጥም። በሕግ የተከለከለ ነው። የዱር አራዊት ሕግ አለ፣ የከብቶች ሕግ አለ። ለዱር አራዊት፣ ሰማይ ላይ ለሚበሩ አዕዋፍ፣ ለእያንዳንዱ ነገር ሕግ ይቀመጣል እና አገሩ በዛ ሕግ ነው የሚስተዳደረው። ስለዚህ በየ8 ዓመቱ ካለው ሁኔታ ጋር ራሱን adjust እያደረገ፣ ሕገ መንግስቱን እያሻሻለ፣ ዘመናዊነትን እየተከተለ እየሰራ ያለ ስርዓት ነው።
Yoo gumiin teettee jedhan ka goomolee hafe oduufu murtii gaafa wanni maqaadhaan tun mara muraa murtii dhattee.
የግድ መግባት ያለባቸው እና በየጊዜ የሚያዩት ነገር አለ። ለምሳሌ አሁን አካባቢ ጥበቃ በተመለከተ ባለፉት ሁለት ጉባኤዎች በተለያየ ጊዜ አሻሽለውታል ማለት ጥብቅ አድርጎ ማለት ህጎች ነበሩ። በየጊዜ ግን እየታደሰ ይሄዳል። ስለዚህ ለ28 ቀናት ሲመካከሩ ቆይቶ መጨረሻ አንድ ሳምንት ደግሞ ለ7 ቀናት ያንን ህግ ለህዝቡ rehearse ያደርጋሉ ማለት ነው።
ገዳን እስካሁን ስርዓት አድርጎ ያቆየው ነገር በየ8 ዓመቱ ራሱን ካለው አገር አቀፍም ዓለም አቀፍም ሁኔታ ጋር ራሱን adjust እያደረገ የሚሄድ system ነው። በ8 ዓመት ውስጥ ለውጦች ካሉ ያንን ለውጥ በህገ መንግስቱ ውስጥ accommodate እያደረገ ነው የሚሄደው።
የዕለቱ ሕግ እወጃ ሲያበቃም አባገዳው ጉባኤው ይበተን ዘንድ ያዝና ጉባኤውን ከሚጠብቁ ወታደሮች አንደኛው ጉባኤውን ያስነሳሉ። የሕግ እወጃው ለ5 ወይ ለ7 ቀናት ይቆያል። እወጃው ባበቃ ማግስት ደግሞ በዚያው በሚኤ ቦኮ ሌላ ትልቅ ክንዋኔ ይፈጸማል። ስልጣን ለማስረከብም ለመረከብም ተዘጋጅተው የመጡት ገዳና ዶሪዎች ማልደው ይነሳሉ። በተለይ በዶሪዎች ጊዜያዊ ማረፊያ ዝግጅቱ ሞቅ ይላል።
Asumaa kana galma keenya kana innillee galma fi jira. Asuma
የምንነሳው ከዚሁ ከአዳራሻችን ነው። አባገዳውም የራሱ አዳራሽ ውስጥ ነው የሚጠብቀው። ስልጣን የምንረከብበት ጊዜ ይነገራል። በባህሉ መሰረት ወደ አባገዳው አዳራሽ ሂደን በስሙ እንጠራዋለን። ሶስት ጊዜ ዝም ይልና በአራተኛው መልስ ይሰጣል።
Ka'anii dhaqanii mana isaa dhaqanii hiyyaamanii maqaa namaa sani. Sadi didataa arfeessoo fi owwaataa. Waaqo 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 baallitti yaboteeti.
Gadaan teeti gaaroon tiyya ማለት ምን ማለት ነው? ስልጣኑ power ኡ ያንተ ነው፣ አስተዳድር። የማማከር ኃላፊነት ግን የኔ ነው።
Achiin duuba eebbaan aana unanii torbaanii nama torba dhaqee mana san seenaa aana unanii eebbisanii baalliin teeti gaarri kiyya.
ከዚያ በኋላ በምርቃት ወተት አጠጥቶን ስልጣን ያንተ ነው፣ ክብሬ የኔ ነው ይለኛል። እኔ እንዳስተዳደርኩት አንተም እንዲሁ በወጉ አስተዳድር፣ እኔንም ጨምረ ብሎ ይናገራል። ከዚያ አባ ገዳው አናት ላይ የተሰካውን የስልጣን ምልክት የሆነውን የሰጎን ላባ አንስተው እኔ አናት ላይ ያደርጉታል። ከዚያ መርቀን እንወጣና የብልጽግና፣ የሰላም፣ የጥጋብ፣ የዝናብ ዘመን ይሁንልን ብለን ፈረሳችንን ተፈናጠን እንሄዳለን።
Gadaa misaa mirgaa jennee odolcha keenya yaannee garmaannee as galle.
Jaljilo jaljilo ya Jaljilo jaljilo ya Gadaa gadaa gaara ya.
በገዳ ስርዓት አንድ ፓርቲ የስልጣን እርከኑን ከተረከበ ዕለት አንስቶ በኃላፊነት የሚያስተዳድረው የገዛ ራሱን ፓርቲ አባላት ብቻ ሳይሆን የጠቅላላ ማህበረሰቡ አስተዳዳሪ ይሆናል። የሚቋቋመው የገዳ ጽሕፈት ቤት አባላትም የሪፐብሊካዊ አይነት አወቃቀር አለው። ይህም የተመረጡ ኃላፊዎች፣ የተወሰኑና ተለይቶ የተቀመጡ ኃላፊነቶች ማለትም የጉባኤ ሊቀመንበር፣ የጦር መሪ፣ የሕግ ነጋሪ፣ መንፈሳዊ መሪ አሉት። ስልጣንን ለተወሰነ ጊዜ መጠቀም፣ መሪዎቹ ለጉባኤው ተገዥ መሆንንም ያጠቃልላል። በሚኤ ቦኮ ከሚደረገው የሕግ እወጃና ስልጣን ርክክብ ስርዓት ውጪ በተለያዩ የገዳ ስርዓት እርከን ላይ ያሉ አባላትም በየ8 ዓመቱ ወደ ላቀ ደረጃ የሚደርሱበትና የስራና ኃላፊነት ደረጃ ያድጋሉ። ለዚህም በስርዓቱ መሰረት ጸጉራቸውን ተላጭተውና እንደ ወጉ ተመርቀው ወደ ሌላኛው እርከን ያድጋሉ።
ድሮም እኛ አሁን እኔ አሁን ደበሌ ነበረ። አሁን ከደበሌ ወደ ኩሳ መጣ። ከኩሳ ወደ አሁን በዚህ ደረጃ አሁን ዛሬ ጸጉሩ የተላጨ አሁን ኩሳ ነው። ወደ ኩሳ ደረጃ ደረስኩ። አሁን የአባ ገዳ ወደ አባ ገዳ መምጣት ማለት ደረጃ ተጨምሯል። አሁን በጣም አሁን ደስተኛ ነው። ደረጃ አሁን በጣም የተጨመረ ነው።
በጉጂ ኦሮሞዎች ዘንድ ሴት ከወንድ ሳይለይ ትንሽ ልጅም ሆነ በእድሜ የገፋ፣ ወጣትም ሆነ ሽማግሌ፣ ሀብታምም ሆነ ድሃ ያለምንም መድልዎ በገዳ ማህበራዊና ፖለቲካዊ ተቋም ውስጥ ይሳተፋሉ። በመብታቸውም ተጠቃሚ ይሆናሉ።
የአሜሪካ የዩሮፑ የሚያሟላቸውን ነገሮች በሙሉ ገዳ ያሟሏል። እንደውም በአሳታፊነት ከተመለከትነው አሁን ካሉት ዴሞክራሲ ሁሉ የበለጠ እንደውም አሳታፊ ነው። ምንድነው አሁን አሜሪካ፣ እንግሊዝም ዩሮፕም ብትሄዱ የሚታዩት የተወሰኑ ሰዎች ናቸው ስልጣን የሚይዙት። ገንዘብ ያላቸው እድሜያቸው 50 60 ምናምን አካባቢ ያሉ ሰዎች ናቸው ስልጣን። የኦሮሞን ገዳ system የተመለከትን እንደሆነ ከደበሌ እስከ ገዳ ሞጂ ምን ማለት ነው? ወደ 10፣ 11፣ 12 stage ኦች አሉ። እዛ ውስጥ የሚኖሩ ያሉ ሰዎች በሙሉ፣ እዛ ውስጥ ያሉ በሙሉ እርከን በእርከን ሁሉም ገዳ ውስጥ ይሳተፋል። ገዳ ውስጥ ስልጣን ያሌለው የማይሳተፍ ሰው የለም።
በገዳ ውስጥ አንድ ምስጢር ምንድነው ያለው? በገዳ ውስጥ ልጅነትም የለም፣ ጡረታም የለም። ገና ሲወለድ ልጁ ጉድሩ ይሆናል። ከጉድሩ ደበሌ ይሆናል።
ደበሌ ማለት ከልጅነት ጀምሮ ነው exercise ማድረግ የሚጀምሩት ማለት ነው። እና ልጆች ገና በልጅነታቸው የዛ ፓርቲ ወይ ደግሞ የዛ የአንድ ስልጣን title exercise ማድረግ ይጀምራሉ። ጡረታ የለም ያልኩበት ምክንያት ደግሞ ስልጣን ያስረከቡ ሰዎች ወደ ቤታቸው አይሄዱም። ሴራ ለለባ፣ ሴራ ቱሚ፣ ይህን ሁሉ የሚሰሩት የዩባ አባላት ናቸው።
በጉጂ ኦሮሞዎች የገዳ ስርዓት የአባ ገዳው ባለቤት ሀደ ቦላ ትባላለች። የዙፋኑ እናት የሚል ትርጓሜ ያለው። በዘመናችን ፖለቲካ ሲተረጎም ደግሞ ቀዳማዊ እመቤት የሚለውን ስያሜ ይተካል።
ሴቶች የሚባሉት ከፊት እንዲጓዙ፣ ወንዶች ማንም ስልጣን ኖሮ ማንም ከኋላ እንዲከተሉ በማድረግ በዚህ አይነት ስርዓት ነው የምናካሄደው። እኩል ናቸውም፣ አልፎም እነሱ የበላይነትም አላቸው። በመንግስት ደረጃ ብንወስድ ጠቅላይ ሚኒስቴር ሚስት ምን ተብላ እንደምትነገር እናንተ ታውቃላችሁ። እንደ ጠቅላይ ሚኒስቴር ሚስት ናት ማለት ነው፣ ባለቤት ናት ማለት ነው፣ የአባገዳ ባለቤት። ስለዚህ ክብር አላት፣ ከባሏ እኩል ክብር አላት፣ ይበልጥም ክብር ይኖራታል ብለን ነው እኛ የምናስቀምጠው።
Qixxuma isaatiin silxaana qabattee kaatee waliin bulti.
ከወንዱ እኩል ስልጣን ይዛ ትተዳደርበታለች፣ ታስተዳድርበታለች። ለወንዱ የሚደረግለት ሁሉ ይደረግላታል።
Marroo gadaa teenna tana dhiiraa fi haadhotii duudii dhiiraa ukkulii waa wal qixxeessuu feenuuf
በእኛ ገዳ ዘመን የሴቶችና የወንዶችን እኩልነት የበለጠ ለማስጠበቅ ስለፈለግን ቀደም ሲል ወደ ጉባኤ እንዲገቡ የማይፈቀድላቸው ሴቶች አሁን እንዲገቡ ተደርጓል። ለወለደችንና ወልዳ ለምታስመን ሴት እኩልነቷን መጠበቁ ፋይዳው ለሁሉም ነው። እኩልነቷን የበለጠ ለማስፈንም በላቀ ሁኔታ እንሰራለን።
Teeteef waan nu maraa wal qixxummaa feenuuf isiillee gumii teetti. Walumaan wal qixxummaa gadaa tana keessatti qixxummaa ilma intalaa waan wal qixxeessuu feenuuf gumii teessifneerra.
ሌላው በጉጂ የገዳ ስርዓት ከፍታ ላይ ቀዳሚና ዋነኛ ሃይማኖታዊ ተቋም ቃሉ ነው። ቃሉ በገዳ ስርዓት ከፍተኛው ሃይማኖታዊ መሪ ነው። በገዳ ስርዓት የሚሾሙ የገዳ መሪዎችን ወይም አባ ገዳዎችን ሹመት የሚያጸድቀውም ቃሉ ነው።
Ilma abbaa beek, intala haadha beek, hojii nagayaa nu tolchi Waaqa. Gadaa misaa nu godhi, gadaa misaa nu godhi.
በጉጂ ኦሮሞዎች ዘንድ በአንድ ፈጣሪና በአምላክ መለኮታዊነት ይታመናል። ይሄም መንዶዩ ይባላል። የሃይማኖቱ ተከታዮች ደግሞ አዋማ፣ በሌሎች የኦሮሚያ አካባቢዎች ደግሞ ዋቄ ፈታ በሚል ይታወቃል። ጉጂዎች ሁሉም ፍጡራን ፈጣሪ ላይ ይደገፋሉ ብለው ያምናሉ። የፈጣሪ ስምም ዋቃ ይባላል። የህይወትና የኃይል ሁሉ ምንጭ ዋቃ ነው። የእውነትና የፍትህ ጠባቂም እርሱ ነው።
Hayo buri ya hayo buri hayo amma ya hayo buri ya hayo buri hayo amma hirmaanoleetiyo hayo buri mbori baajoleetiyo hayo buri hayo amma mbori baajoleenote hayo buri kuni waajoleenote hayo buri.
ደስ ይላል በጣም። ባህላችን በጣም ነው ደስ የሚለው። አሁን ተገኝተን ከነሱ ብዙ ነገር የምንጽፍም ደራሲም የምናዜምም ግጥም ሁሉንም ነገር art ውስጥ ያለን ሁላችንም ከ art ውጭም የሆነን በትምህርት ደረጃ ያለ ነው ወደ እነሱ ቀረብ ብለን ባህላችን ጠይቀን ለሚመጣው ትውልድ ማሳለፍ አለብን።
My first time that I see this changing of the Guji Abba Gada. Most impressive, very, very lively. It's a wonderful experience, and hopefully I'll have a chance to see it again in the future.
It's complex. I'm still learning the system, but as far as I can understand, it's a very democratic system.
ሀገር በቀል የሆነውን ጥበብ ለሌላው ዓለምም ለማስተላለፍና ሌላውም ከዚህ ተሞክሮ እንዲወስድ በዩኔስኮ እንዲመዘገብ ሰፊ ጥናቶች በባለሙያዎች ሲካሄዱ ነበሩ። ገዳ ስርዓት አጠቃላይ የዓለም አቀፍ የ intangible heritage ሆኖ የማይዳሰስ ቅርስ ሆኖ እንዲመዘገብ በበኩላችን የሚያስፈልገውን ማንኛውንም ግብአት አጠናቀን ጨርሰናል። እንግዲህ እንደሚመዘገብም ባለሙሉ ተስፋ ነን ማለት ነው።
የገዳ ስርዓት ኦሮሞዎች ዘርተውና ኮትኩተው ያሳደጉት ረቂቅ ስርዓት ቢሆንም ፍሬው ግን ለአገርም የተረፈና የሚተርፍ ነው። ገዳ እንደ ታሪክ ብቻ ተነግሮ የሚያበቃ ሳይሆን አሁንም ሕያው ሆኖ ያለና የዓለም ቅርስ ሆኖ አብቦ ሊቀጥል አቅም ያለው ተቋም ነው። ገዳ በሰላም ፍልስፍና ላይ የቆመ፣ በብልጽግና እምነት ላይ የተተከለ፣ የሰለጠነ የአስተዳደር ዘይቤ ያለው፣ ከዓለም የዘመናዊ አስተዳደር ስርዓት ቀድሞ ተጀምሮ ባለፉት ስርዓቶችና በተለያዩ ምክንያቶች እየተደነቃቀፈም ቢሆን በየጊዜው እየዘመነ እዚህ የደረሰ፣ በአብሮነት እሴት የዳበረ፣ ለዘመናዊ ዴሞክራሲ አስተዋጽኦ ያበረከተና ብዙ ነገሮች ሊወሰዱበት የሚችል፣ ለሰው ብቻ ሳይሆን ለተፈጥሮና ለፍጡራን ክብርን የሚለግስ፣ ወደፊት ለመራመድ ጉልበት በሚሰጥ የፈካ ተስፋ የጎለበተ ስርዓት ነው።
ገዳ ዲሞክራሲ ከዲሞክራሲም በላይ ዴሞክራሲ ነው የሚባለው የ West ኡን አጠቃላይ West ኡ ያለውን በሙሉ አሟልቶ ከዛ በላይ ደግሞ የሚጨምራቸው ነገሮች አሉ። West ኡ ራሱ አሁን ምዕራቡ ዓለም ከኛ የሚማራቸው፣ ከዚህ ከገዳ system የሚማራቸው ብዙ ነገሮች አሉ። ስለዚህ ገዳ የኦሮሞዎች ብቻ ሳይሆን፣ የኢትዮጵያ ብቻ ሳይሆን ዓለም አቀፍ institution ነው። ዓለም ብዙ ሊማርበት የሚችል institution ነው።